አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ሰኞ ነሐሴ 9 ቀን 2014 ዓ.ም የዕለቱ ዜናችን ነው ተጀምሯል። አበይት ነጥቦቻችንን አስቀድመን እናስተዋውቃችሁ። ከወራት በኋላ የጥቁር ክላሽ ውንጀላ ጠቅላይ ሚኒስትር አብይና ዮሐንስ ቧያለውን አላትሟል። ዝርዝሩን በዜናችን ታደምጡታላችሁ። የኢትዮጵያ መንግስትና የህወሓት ኢመደበኛ ድርድር እየተካሄደ ስለመሆኑ ምንጮች እየጠቆሙ ነው። በዚህ ድርድር ህወሓት ከመከላከያ የዘረፋቸውን ጦር መሳሪያዎች ለመመለስና ታጣቂዎችን በከፊል ለመበተን ተስማምቷል የሚሉ መረጃዎች እየተሰሙ ነው። ዜናችን ይመለከታቸዋል። እስክንድር ነጋ ታፍኗል፣ የተሰወረ ባልደራስ ለእውነተኛ ዴሞክራሲ ፓርቲ ዛሬ የሰጠው መግለጫ ለዚህ ጥያቄ ምላሽ አለው። የመከላከያ ሰራዊት አባላት ግልብጥል በመውጣት ለጀግኖች ምስጋናና አድናቆታቸውን ገልጸዋል። ከዚህ ባለፈ በምዕራቡ ቀጠና የሚገኘው የሰራዊቱ ክፍል በተመሳሳይ አስፈሪ ኃይል እየገነባ ስለመሆኑ ይፋ አድርጓል። በዝርዝር የምንመለከተው ጉዳያችን ነው። በህዳሴ ግድብ ክስ ከምታሰማው ግብጽ ጀርባ የተሰለፈችው ሱዳን ከአቅም በላይ በሆነ ጎርፍ እየተጥለቀለቀች ስለመሆኑ፣ የሰው ሕይወት እየጠፋ ከፍተኛ የሆነ ንብረት እየወደመ ስለመሆኑም ተሰምቷል። ከውጭ ጉዳያችን የምንመለከተው ነው። እንደተለመደው እየሰማችሁን አብራችሁን ቆዩ። ወደ ዝርዝር ጉዳያችን እናምራችሁ። በቅድሚያም የኢትዮጵያ ማዕከላዊ መንግስትና የህወሓት ድርድር ኢመደበኛ በሆነ መልኩ እየተካሄደ ነው የሚሉ የመረጃ ምንጮች እየተሰሙ ነው። የአፍሪካ ህብረት ባሳለፍነው ሳምንት መጨረሻ ቀናት መንግስትና ህወሓት ለመጀመሪያ ጊዜ ቀጥተኛ ግንኙነት እንዳደረጉ ከገለጸ በኋላ ሁለቱ ኃይሎች በአንዳንድ ነጥቦች ጉዳይ እየተነጋገሩ ስለመሆኑ ነው የትግራይ ብልጽግና እንደዚሁም የቀድሞ የጊዜያዊ አስተዳደር የመረጃ ምንጮች ይፋ ያደረጉት። በአራት ኪሎና በመቀለ መካከል ከወዲሁ በንግግር እየተስማሙባቸው የሚገኙ ርዕሰ ነጥቦች በተመለከተ የምርኮኞች ልውውጥ፣ የጦር መሳሪያ ማስረከብና የጦር ኃይል መበተንን ሊያካትት እንደሚችል ነው መረጃዎቹ የሚናገሩት። የኢትዮጵያ መንግስት በትግራይ ክልል በጥብቅ እየተፈለገ የሚገኝን የመብራት፣ ቴሌኮም፣ ባንክና ሌሎች መሰረታዊ አገልግሎቶችን ያለ ቅድመ ሁኔታ ለማስጀመር ቁርጠኛ መሆኑን መናገሩ ይታወሳል። የቀድሞ የትግራይ ክልል ጊዜያዊ አስተዳደርና የትግራይ ብልጽግና የመረጃ ምንጮች እንደሚሉት ከሆነ ህወሓት በምላሹ ከኢትዮጵያ ሀገር መከላከያ ሰራዊት ከዚህ ቀደም ዘርፏቸው የነበሩትን ግዙፍ የጦር መሳሪያ ትጥቆችን ለመከላከያ ሰራዊት መልሶ ለማስረከብ ተስማምቷል ሲሉ መረጃውን እያሰራጩ ይገኛል። በጉዳዩ ላይ እስካሁን ድረስ ከሁለቱም ወገን በኩል የተረጋገጠ መረጃ ባይሰጥበትም እንደዚሁም ለአራት ኪሎም ሆነ ለመቀለ ቅርብ ናቸው የሚባሉ የሀገር ውስጥም ሆነ የባህር ማዶ መገናኛ ብዙኃን በይፋ ያልዘገቡት ጉዳይ ቢሆንም የትግራይ ብልጽግና ከፍተኛ አመራር የነበሩ ግለሰቦች ግን የሁለቱን ኃይሎች መስማማት በማህበራዊ ትስስር ገጾቻቸው ላይ አስፍረው ተመልክተናል። ዜናችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራችሁ። የጥቁር ክላሽ ውንጀላ ጠቅላይ ሚኒስትር አብይን ከአቶ ዮሐንስ ቧያለው ጋር አላትመዋል። የኢትዮጵያ ሀገር መከላከያ ሰራዊት በብቸኝነት እንደታጠቀው የሚነገርለትና ከሩሲያ አሊያም ከቱርክ ተገዝቷል የሚባለው ባለ ጥቁር ቀለሙ ክላሽ አደገኛ ውንጀላ ማስከተሉ አይዘነጋም። ጠቅላይ ሚኒስትር አብይ አህመድና የአማራ ብልጽግናው አቶ ግርማ የሺጥላ በወሎ አካባቢ የሚንቀሳቀሱ አንዳንድ የፋኖ አባላት ጥቁሩን መሳሪያ እጃቸው ላይ ያስገቡት በሰሜን ኢትዮጵያ ጦርነት ጊዜ ተመተው ወደ ኋላ እያፈገፈጉ የነበሩን የመከላከያ ሰራዊት አባላትን ገድለው ነው በሚል መወንጀላቸውና መከላከያ ሰራዊት በዚህ ሰዓት ይህንን ጥቁር መሳሪያ ከአባላቶች ውጭ ሌሎች ኃይሎች እጅ ላይ ሲመለከተው ያመዋል በሚል መናገራቸው ይታወሳል። በህልውና ዘመቻ ጦርነት ጊዜ የህዝብ አስተባባሪ የነበሩት አቶ ዮሐንስ ቧያለው ግን ይህ መረጃም ሆነ ማስረጃም የሌለው በአማራ ህዝብ ላይ የተለጠፈ አዲስ ትርክት ወይንም ታርጋ ነው ብለውታል። ከሰሞኑ ጌትነት ይርሳው የተባለ ደራሲ ለንባብ የበቃውና ፋኖነት በሚስጥራዊ ጉባኤ የተሰኘው መጽሐፍ ምርቃት ላይ ተገኝተው የነበሩት አቶ ዮሐንስ ቧያለው ነፍጠኛ መጤ በሚል ከዘመናት በፊት በህዝባችን ላይ የተለጠፈው ታርጋ የዚህ ዘመን ቅጥያ የክልል ወጣቶች መከላከያን ገለው ጥቁር መሳሪያ ገፈው ታጥቀዋል የሚል ነው ሲሉ ተደምጠዋል። እኔ የህዝብ ማስተባበር ስራ እንድሰራ በጦርነቱ ወቅት ጊዜ ተመርጬ ተመድቤ ስሰራ ነበር የሚሉት አቶ ዮሐንስ ቧያለው በወቅቱ የእያንዳንዷን ቀን መረጃ ስተነትንና ለሚመለከተው የጦር መሪ አካል ሳቀርብ ነበር ሲሉም ያስታውሳሉ። በመሆኑም በዚያ ወቅት ግን አንድ የፋኖ አባላት የመከላከያ ሰራዊትን አባል ገሎ መሳሪያ ገፈፈ የሚል ወቀሳ፣ ነቀፌታ አሊያም መረጃ ያቀረበ አንዳችም ኃይል አልነበረም ሲሉም አስታውሰዋል። ዮሐንስ ቧያለው ሲቀጥሉም ይህ የጥቁር ክላሽ ውዝግብ በጦርነት ወቅት ከጦርነት ማግስት ሳይነሳ ቀርቶ በዚህ ሰዓት ለምን አጀንዳ ሆነ ብለን ስንመለከተው ጥቁር ታሪካቸውን በጥቁር መሳሪያ ውዝግብ ለመደበቅ የፈለጉ ኃይሎች ሴራ ሆኖ እናገኘዋለን ባይ ናቸው። አክራሪ ያላቸው ጥቂት የኦሮሞ ፖለቲከኞች በጦርነቱ ጊዜ የሰሩትን አሳፋሪ ተግባር ለመደበቅ ይህን መሰል ክስ ይዘውብን መጥተዋል ሲሉም አቶ ዮሐንስ ሲናገሩ ተሰምተዋል። የአማራ ሕዝብ የተጎዳን የመከላከያ ሰራዊት ቁስሉን አጥበዋል። ራሱን ለአደጋ አጋልጦ ቤት ውስጥ ከጠላት እይታ ርቆ ደብቆታል። የሰራዊቱን አባላት በዚያ በክፉ ጊዜ አብልቶ አጠጥቶ ተንከባከበው እንጂ በስሙ ይህን መሰል የፖለቲካ ንግድ ሊነገድበት አይገባም ነበር ይላሉ። የአማራ ሕዝብ ባበላ ባጠጣቸው ባሳደጋቸው እጁ ተነክሷል፣ እጁ አመድ አፋሽ ሆኗል ሲሉ የጥቁር ክላሽን ጉዳይ በተመለከተ አዲስ መረጃ የሌለው ትርክት ነው፣ ታሪክ ሊሆን የማይችል ተራ ውንጀላ ነው ሲሉ አጣጥሎታል አቶ ዮሐንስ ቧያለው።
ከባልደራስ ለእውነተኛ ዴሞክራሲ ፕሬዝደንትነቱ እንደለቀቀ ያስታወቀው እስክንድር ነጋ በዚህ ሰዓት ከእይታ እንደተሰወረ መረጃዎች ያሳያሉ። ይህንን ተከትሎ ባልደራስ ለእውነተኛ ዴሞክራሲ ፓርቲ መግለጫ በሰጠበት በዛሬው ዕለት ነሐሴ 9 2014 ዓ.ም ጉዳዩ ተነስቶለት ተጠይቆ ነበረ። ባልደራስ ፕሬዝደንቱ እስክንድር ነጋ የመታፈን አደጋ ደርሶባቸዋል እምነት እንደሌለው ነው ያስታወቀው። ፓርቲው ዛሬ በጽህፈት ቤቱ በሰጠው መግለጫ በቅርቡ ከፓርቲ ፕሬዝደንትነት መልቀቃቸውን ያስታወቁት እስክንድር ነጋ በተመለከተ ማብራሪያ ሰጥተዋል። የባልደራስ ምክትል ፕሬዝደንት አቶ አመሃ ዳኘው የፓርቲው አመራሮች አቶ እስክንድር ስላሉበት ሁኔታ ከእርሳቸው በቀጥታ መረዳት ባይችሉም የመታፈን አደጋ ደርሶባቸዋል የሚል እምነት እንደሌላቸው ግን አስታውቀዋል። ባልደራስ እስክንድርን ከድቷል ወይንስ እስክንድር ነው ባልደራስን የከዳው በሚልም ከጋዜጠኞች ለቀረበ ጥያቄ የፓርቲው የህዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፉ በሰጡት ምላሽ እስክንድርን ሊከዳ የሚችል ፓርቲ አይኖረንም፣ የተሰበሰብነውም እስክንድርን ብለን ነው ብለዋል። እስክንድርን ያክል የጽናት ተምሳሌት ባለበት የፖለቲካ ጫና ምክንያት ከፖለቲካ ትግሉ ገሸሽ ለማለት ፖለቲካው ላይ ያለው ተጽዕኖ ምን ያክል ከባድ እንደሆነ መረዳት የሚያስችል ነው ሲሉም የህዝብ ግንኙነት ኃላፊው ምላሽ ሰጥተዋል። ኢትዮጵያን ከማናቸውም ጥቃት መከላከል የሚችል ሰራዊት በመገንባት ላይ እንገኛለን። በምዕራብ የግዳጅ ቀጠና የሚገኙ የጦር መሪዎች የሰጡት ማረጋገጫ ነው። ከፍተኛ መኮንኖቹ በተጠናቀቀው ዓመት ሰራዊቱ የኢትዮጵያን ሕልውና ሲፈታተን የነበረውን አሸባሪውን የህወሓት ኃይል በጽናት በጀግንነትና በእልህ ተዋግቶ አሸንፏል፣ አንጸባራቂ ድል አስመዝግቧል ሲሉም ተደምጠዋል። በዚህ ሰዓት የሰራዊቱን የውጊያ ብቃት በማሳደግ በሀገራችን ላይ ሊቃጣ የሚችል ማንኛውንም አደጋ መመከት የሚያስችል ቁመና ላይ እንገኛለን ሲሉም ነው የተናገሩት። የምዕራብ ቀጠና መከላከያ ሰራዊት አዛዦች ሲቀጥሉም ሰራዊቱን በሰው ኃይል፣ በትጥቅና በስነ ልቦና የማዘጋጀትና የማዘመን ስራዎች በትኩረት እየተሰሩ ነው። ጥንካሬዎቻችንን በማጎልበት ተልዕኮ የመፈጸም ብቃታችንን በከፍተኛ ደረጃ አሳድገናል ባይ ናቸው። ከከፍተኛ አመራር እስከ እግረኛ ተዋጊ ድረስ በወታደራዊ ሳይንስና ጥበብ መምራት በሚያስችል ደረጃ ሰፋፊ ስልጠናዎችን ሰጥተናል ሲሉም ተደምጠዋል። የመከላከያ ዝግጁነት መጪው ጊዜን ታሳቢ ያደረገ ነው የሚሉት እነዚህ የጦር አመራሮች በቀጣይ ጦርነትን ከርቀት የሚያስቀር፣ ሲያጋጥም ደግሞ በአጭር ጊዜና በአነስተኛ ኪሳራ ተዋግቶ ማሸነፍ የሚችል ሰራዊት የመገንባት ስራው ተጠናክሮ ይቀጥላል ባይ ናቸው። በተመሳሳይ በዋግኽምራ ብሔረሰብ አስተዳደር ዞን የግዳጅ ቀጠና የሚገኙ ከፍተኛ የሰራዊቱ አመራሮችና የሰራዊቱ አባላት የታላቁ ህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨት መጀመሩንና ሶስተኛ ዙር የውሃ ሙሌት መጠናቀቁን በማስመልከት ከሰቆጣ ከተማ ህዝብ ጋር በመሆን ደስታቸውን በአደባባይ ገልጸዋል። በስፍራው የሚገኘውን የመከላከያ ሰራዊት እዝ የሚመሩት ጀነራል ዘውዱ በላይ ለሀገር በቀል ባንዳም ይሁን ለምዕራባውያን ጫና የማንበገር መሆናችንን ያረጋገጥንበት፣ የሚሊዮኖች አሻራ ያረፈበት ታላቁ የኢትዮጵያ ህዳሴ ግድብ ጠላቶቻችንን ያሳፈረ የልማት ውጤት ነው ብለውታል። ወደ መጨረሻ ጉዳያችን እናምራችሁ። በሱዳን የዘንድሮ ኢትዮጵያ ክረምት ከገባ ጀምሮ በተከሰተ የጎርፍ መጥለቅለቅ 50 ሰዎች ህይወታቸውን ሲያጡ ከ8000 በላይ ቤቶች ከጥቅም ውጭ ናቸው ተብሏል። የሀገሪቱ የፖሊስ ባለስልጣናት እንዳስታወቁት በሀገሪቱ ጎርፍ መጥለቅለቅን ተከትሎ ከ38,000 በላይ ሰዎች ከቤት ንብረታቸው መፈናቀላቸውን ይፋ አድርገዋል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮችም መረጃውን አጠናክሮታል። የግብፅና የሱዳን ከፍተኛ ባለስልጣናት የታላቁ ኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት መከናወኑ በታሪክና በህግ የሚገባንን የውሃ ድርሻ እንድናጣና ህጋዊ መብታችን እንዲነካ ምክንያት ይሆናል በሚል ክስ እያሰሙ በሚገኙበት በዚህ ሰዓት በሁለቱም አካባቢዎች ከፍተኛ የሆነ የጎርፍ አደጋ እየተከሰተ ለዜጎች መሞት፣ ከቤት ንብረታቸው መፈናቀል እንደዚሁም ለንብረት ውድመት ምክንያት እየሆነ ነው ተብሏል። ከዚህ ባለፈም የሱዳን መንግስት የጎርፍ አደጋ ለመቀነስ ለሚያስችሉ የተለያዩ የመከላከል ስራዎች ከፍተኛ ገንዘብና የሰው ኃይል እያሰማራ ለተጨማሪ ወጪ እንደተዳረገ ከካርቱም የሚወጡ የመረጃ ምንጮች ያሳያሉ። የዕለቱ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን እንደ ወትሮ ሁሉ አመስግነናል። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።